ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? ዛሬ ዕለተ አርብ ምሽት ላይ እንደተለመደው በየወቅቱና በየጊዜው ተለዋዋጭ የሆኑ የዓለማችን ክስተቶች ከትንቢታዊ አንጻር እንደገናም ደግሞ መጽሐፍ ቅዱስ ስለነዚህ ክስተቶች ምን ይላል የሚሉትን ማብራሪያዎች ለማብራራት መስመር ላይ እንግዲህ ከፓስተር አለማየሁ ጋር በድጋሚ ተገናኝተናል። መልካም ጊዜ እንዲሆንላችሁ እንመኛለን። እንዴት አመሸ ፓስተር?
እንደምን አመሸ ይልቃል። ሰላም ነህ?
እግዚአብሔር ይመስገን። እንግዲህ ያው የዓለማችን ሚዲያዎች ያው በየሰዓቱ ትላንትና አንተም አንስተዋል። በጣም በርካታ ክስተቶችና መረጃዎች ነው እንግዲህ እየፈሰሱ ያሉት። በዛሬው ዕለት ደግሞ እንግዲህ አንተም አንድ መረጃ አግኝተህ ለአድማጮቻችን ይሆናል ብለህ የመረጥከውን ልታብራራልን እንግዲህ መስመር ላይ ተገናኝተናል። እንግዲህ በዛሬው ዕለት እና በትላንትናው ዕለት አንዳንድ መረጃዎች እየተሰሙ ይገኛሉ። ወደ አውሮፓ አካባቢ በተለይም በእስራኤል ላይ ጀርመን እያንጸባረቀች ያለችውን አቋም በጣም አነጋጋሪ ሆኗል። እስኪ ይህን በተመለከተ እንደው ማብራሪያ ብትሰጠን።
አመሰግናለሁ ይልቃል። ምንድን ነው በዓለም ላይ የምንሰማቸው ነገሮች እጅግ አስገራሚና አስደናቂ የሆኑ የተለያዩ ስብስቦች ቦታቸውን እየቀያየሩ እናያለን። እኔ ግን በጣም ያስገረመኝ ትናንትና ኤሌና ባየርቦክ የተባሉ የጀርመን የውጭ ጉዳይ ሚኒስትር ለእስራኤል መንግስት ማስጠንቀቂያ ሰጥተዋል። ይኸው ማስጠንቀቂያ ምንድን ነው? እስራኤል ይታወቃል እንግዲህ ሶሪያ ግዛት ውስጥ ነው ያለችው። ሶሪያ ግዛት ውስጥ ብቻ መሆን አይደለም፣ በዛ ሰፈራን ለማከናወን በፓርላማ አጽድቃ በጀት መድባ እየተንቀሳቀሰች ነው ያለችው። እንግዲህ ይሄ ነገር ጀርመን በጣም እንዳሳሰባትና ተገቢ እንዳልሆነ እስራኤል ወዳለችበት ቦታ እንድትመለስ የሚያሳስብ ነው። እንግዲህ ከማሳሰቢያው በኋላ ምን ይቀጥላል የሚለውን እሱም በሂደት የምናየው ይሆናል። ግን ምንድነው ጀርመን ታውቃለህ አንቲ ጽዮናዊት ነች ወይም ደግሞ anti-Semitic ነች።
ትክክል።
እና ስለዚህ መጽሐፍ ቅዱስ ላይ ደግሞ ጎሜር ብሎ ይጠራታል።
ከዚህ ከጎግ አሰላለፍ አንዷ ማለት ነው።
ከጎግ አሰላለፍ ጋር አንዷ ነች።
የጥንታዊ ስያሜዋ ማለት ነው።
የጥንታዊ ስያሜዋ ጎመር ይባላል። ጎሜር የሚባሉት እነዚህ ጀርመንን ብቻ ሳይሆን እዛ አካባቢ ያሉትን ሀገሮች የሚጠቀልል ነው። ምንድነው ይሄ ማስጠንቀቂያ ወድምታው? እንግዲህ እነ አሜሪካ አንዳንድ የአውሮፓ ሀገሮች ከእስራኤል ጀርባ እንዳሉ ይታወቃል። ለምንድን ነው ጀርመን ተለይታ ይህንን ማስጠንቀቂያ የሰጠችው የሚለው ነገር ሊነሳ የሚገባ ነው። የእስራኤልን መስፋፋት አትፈልግም። ታውቃለህ፣ ናዚ ወደ 6 ሚሊዮን ጀርመኖችን ማነው እስራኤላውያኖችን አይሁዶችን ፈጅቷል።
አይሁዶችን
ስለዚህ ጀርመን ይህንን አቋም ስታሳይ ዝም ብላ ያሳየች ሳይሆን ከዚህ ከጎግ ጋር በሚደመረው ነገር በስተመጨረሻ የምትመጣ መሆኑን አመላካች ነው የሚል ድምታ አለ። ስለዚህ ባለፈው ታውቃለህ አይርላንድ ለፍልስጤማውያኖች እውቅናን በመስጠት እስራኤል በጣም በብስጭት ኤምባሲዋን እንደዘጋችና አምባሳደሯን እንደጠራች ይታወቃል።
አዎ፣ እንደ ስፔን እና እንደ ፈረንሳይም አይነቶቹም እንደዚህ አይነት አቋም እንዳላቸው ይታወቃል።
አላቸው። ግን አሁን ምንድነው አንዳንዶቹ ገልጠው እየመጡ ነው። አሁን የጀርመን እርምጃ ከአሜሪካ ጋር ያላትን ወዳጅነት ሊያሻክረው ይችላል። ምክንያቱም አሜሪካ የእስራኤልን ይህንን የምታደርገውን የምትወስደውን እርምጃ ሙሉ ለሙሉ ትደግፋለች። ጀርመን ደግሞ በኔቶ አማካኝነት የአሜሪካ ወዳጅ ነች። እንዴ እኔ በጣም የሚገርምህ ለአንዱ ወዳጅ ሆነ ለአንዱ እንዴት ጠላት ትሆናለህ? ይሄ በዓለማችን ላይ ያሉ መሪዎች በኋላም ላይ እመጣበታለሁ። D8 በሚባሉት ላይ ስመጣ በደንብ እንትን እለዋለሁ። በዓለም ላይ ያሉ መሪዎች አቋማቸው የተዘበራረቀ አቋም እያሳዩ የመጡበት ወቅት ነው ለማለት እችላለሁ። ሌላው ምንድን ነው? በእስራኤልና በቱርክ መካከል ያለው ፍጥጫ ነው። አሁን እስራኤልና ቱርክ ሶሪያን አውድማ ለማድረግ ተዘጋጅተዋል። ማለት ሁለቱ እርስ በራስ ሊዋጉ የሚችሉበት ክስተቶች እየተከሰቱ ነው ያሉት።
እርስ በርስ ለመፈታተሽም ጭምር ማለት ነው።
አዎ፣ ደማስቆ ላይ ወይ ሶሪያ ውስጥ ለመዋጋት እየተዘጋጁ ነው ያሉት። ምክንያቱም ደግሞ እስራኤል የሄርሞንን ተራራ መቆጣጠርን ተከትሎ ነው። የሄርሞንን ተራራ መቆጣጠር ተከትሎና እስራኤል ድንበሯን እያሰፋች እየመጣች ባለችበት በአሁኑ ወቅት ቀደም ሲልም በአንድ መግለጫ ላይ የቱርክ ፕሬዚዳንት ራሲብ ታይብ ኤርዶጋን ምን ብለው ተናግረዋል? ለእኛም አይቀርልንም ብለዋል። ስለዚህ ይህንን ነገር ደግሞ ስትመለከት ሶሪያና የተፈረደባት ይመስላል። ለምን ሁለቱም በዛ በኩል ጥቅማቸውን ለማስከበር እየመጡ ያሉበት ሁኔታ አለ እና ያ ቀጠና ሰላም ይሆናል ብሎ ማሰብ ዘበት ነው ብዬ አስባለሁ።
እንደው አያይዘህም እንድትመልስልን አሁን ቅድምም ትንሽ ጨረፍ አድርገሃታል። እንደው ትንሽ ማብራሪያ ስለሚፈልግ ነው። በቱርክና በእስራኤል መሀል ያለው ሽኩቻ በእርግጥ ከቅርብ ጊዜ ወዲህ ነውና እኔ ወደ ኋላ ሄጄ እንደው ታሪክን የኋሊት ለመዳሰስ ከተሞከረ የዛሬ 400 ዓመት 500 ዓመት አካባቢ በተለይ ይሄ ከመስቀል ጦርነት በኋላ አሁን የፓለስቲኒያን ወይ ደግሞ ኢየሩሳሌምን ጨምሮ ታስተዳደር የነበረችው እስከ 1940ዎቹ ገደማ ይመስለኛል ወይ 30ዎቹ ቱርክ ነበረች። እንግሊዝ አባራት ነው እንግዲህ ያን አካባቢ ተቆጣጥራ ከዛ በኋላ ለእስራኤል አሳልፋ የሰጠችው እንግሊዝ እንደሆነች ይታወቃል በታሪክ። ይሄ ምናልባት እንግዲህ ለቱርክ እንደው የቁጭትም እንደው ስሜት ፈጥሮባት ሊሆን ይችላል ብዬ እኔ በግሌ እንደው እየገመትኩ ነውና አንተ ባለፈውም ስትናገር ይሄ አሁን ሶሪያን ከተቆጣጠሩት ሽምቅ ተዋጊዎች አንዱ ኢየሩሳሌም ድረስ እንሄዳለን የሚል እንትን አንስቷል። ምናልባት እንግዲህ ይሄ በቱርክ የሚደገፍ ሊሆን ይችላል ወይ በስውር። ሁለተኛ ደግሞ ሰሞኑን እያነሳን እንዳለው ያው ኢየሩሳሌም የመከበብ ነገር እየታየ ነው ያለውና አሁን የዚህ የጀርመኑ መነሳት፣ የጀርመኑ በእስራኤል ላይ መነሳት፣ እንደገና ደግሞ ቅድም ጨረፍ እንዳረካት D8 የተባለው ስብስብ አዲስ ስያሜ ይመስለኛል፣ አዲስ ጥምረት እና እሱን እንደው እግረ መንገድህን ብታክልበት።
ልክ ነህ። ምንድነው አሁን እነዚህ ቱርክ የእስራኤል ወዳጅ ሆና አታውቅም። ወዳጅነትም የላቸውም። ምክንያቱም ቱርክ ይሄ አንድ ምንድን ነው የሚባለው ብሔራዊ ጥቅም የሚባል ነገር አለ።
አዎ።
ከእሱ አንጻር አንተ ከፖለቲካው አንጻር ከተነተንከው ያ ነው። ግን ደግሞ ከመጽሐፍ ቅዱስ አንጻር ከተመለከትነው ቱርክ ለረዥም ጊዜ እስራኤል ጠላት የነበረችና እስከ ፍልስጤም ድረስ ያለውን ግዛት ተቆጣጥራ አይሁዳውያኖችን ስታሳድድ የነበረች ሀገር ነች። ገብተዋል።
ልክ ነው።
አሁንም ባለው ሁኔታ ጸረ አይሁዳዊነት የተጸናወታት ሀገር ነች ቱርክ። ስለዚህ ይሄ ጂኦፖለቲካዊ የሆነው ወይም ደግሞ ኢኮኖሚያዊ የሆነው ወይም ደግሞ ብሔራዊ ጥቅምን በተመለከተ አይደለም እዛ ጋር የሚሻኮቱት። እዛ ጋር የሚሻኮቱበት ዋና ትልቁ ምክንያት የአውሬው ወይም ደግሞ የሐሰተኛው ክርስቶስ ምጽአትን ለማፋጠን ነው የሚሻኮቱት። ገብተዋል።
ልክ ነው።
እስራኤል ሕልውናዋን በመጠበቅ እና ድንበሯን በማስፋት ያለባትን የጦር ስጋት የአካባቢውን የበላይነት ተቆጣጥራ መቅደሱን ማስፈጸም ትፈልጋለች። ይህንን ደግሞ የሚገፋ ትንቢቱ እንዲፈጸም የሚገፋ የጨለማ ኃይል አለ። ገብተዋል።
ልክ ነው።
እነዚህ ደግሞ እዛ አካባቢ ምጥ፣ ጭንቀት በመፍጠር አለመረጋጋት እንዲከሰትና ገብቷል ለአውሬው ለማመቻቸት ነው። አሁን አውሬው ሲመጣ እነዚህን ሀገሮች ሁሉ እኮ ያስማማቸዋል ለአጭር ጊዜም ቢሆን።
ትክክል ነው።
ነገር ግን አሁን ይሄ ደማስቆ ባድማ ትሆናለች የሚለው ነገር ግልጥ እያለ እውን እየሆነ እየመጣ ነው። አንድ ሁለት ነገር ላሳይ። እነዚህ የገቡት አማጺዎች አንደኛ እርስ በራሳቸው አልተስማሙ እና አክራሪና ጽንፈኛ የሆኑ እዛ ውስጥ የገቡ አሁንም በስተሰሜን ምስራቅ በኩል ክርስቲያኖችን እያሳደዱ እየገደሉ ያሉ አሉ። እነዚህ ከአልቃይዳ ጋር ግንኙነት ያላቸው፣ ከአይሲስ ጋር ግንኙነት ያላቸው ናቸው። አይኤስአይኤስ አለ እዛ፣
አዎ
ሌሎችም አሉ። ገብቶሃል?
ልክ ነው።
አክራሪ የሆኑ። ስለዚህ እስራኤል እንደዛ መፈልፈያ እንዳይሆንና በተለይም ኢራን እነዚህን አክራሪዎችን በመጠቀም እዛ አካባቢ ላይ በመደራጀት ሚሳኤል በመስጠት እስራኤል እንዳትደበደብ ትፈልጋለች።
አዎ
ስለዚህም ነው ገፍታ እየመጣች ያለችው። ቱርክ ደግሞ ከነዚህ አማጽያኖች ጋር የጠበቀ ግንኙነት አላት። ይሄ ብቻ አይደለም ስጋቷ።
አዎ
ኩርዲስታን አሉ። እነዚህ ደግሞ የቱርክ ተቃዋሚ የሆነው አንድ ፓርቲ አለ፣
PKK
ፒኬኬ የሚባለው፣ የፒኬኬ ሰራተኞች ፓርቲ የሚባለው፣
አዎ ነፃ አውጪ ድርጅት ማለት ነው።
እሱ በአሜሪካና በእስራኤል ደግሞ ይደገፋል። የዚህ ድርጅት ይዞታው ደግሞ የት ነው? ሶሪያ ውስጥ ነው። ገብተዋል።
አዎ
ስለዚህ ይሄንን መምታት ትፈልጋለች፣ አካባቢውንም መቆጣጠር ትፈልጋለች። በሶሪያ የሚመሰረተው መንግስት ደግሞ behind ሆና መቆጣጠር ትፈልጋለች። አሜሪካን መቆጣጠር ትፈልጋለች። ስለዚህ እዛ አካባቢ በየግላቸው ልዕለ ሀያል ሆነው መውጣት ይፈልጋሉ። ስለዚህ አሁን ምንድነው በጣም አስፈሪ የሆነው ሶሪያ እስራኤል ወደ ሶሪያ እንደገባችው ሁሉ ቱርክም እየገባች ነው። ስለዚህ ሄዶ የት ነው የሚደርሰው? በዓለም ላይ ደግሞ ያው ሃይ ባይ የሚል የለም። ይሄ አንዱ አውሬው ከሚሰራው ባህሪ አንዱ ጉልበተኝነት ገብቷል። ትርምስ፣ ሁከቶች፣ አለመረጋጋት ለሱ ምጽአት ምቹ ነው። እና ቅድም ያነሳው እነዚህ D8 የተባሉት ሀገሮችን ይህንኑ ነገር ነው ያነሱት።
አዎ
በአብዛኛው የተወያዩት እስራኤል በሊባኖስ፣
ሶሪያ
በጋዛ፣ በሊቢያ እና በሶሪያ የምታደርገውን ጦርነት እንድታቆምና ወደ ነበረችበት እንድትመለስ ነው የጠየቁት።
ያው ተመሳሳይ አቋም ነው ከጀርመኑ ጋር።
አዎ፣ ኢራንም ይህንን ነው ያቀረበችው እዛ ንግግር ላይ። እንግዲህ ይሄ ጥምረት ደግሞ አዲስ ጥምረት ነው።
አዎ፣ በመሪ ደረጃ ነው በነገራችን ላይ ተሰባሰቡት።
አዎ፣ በመሪ ደረጃ ነው። በመሪ ደረጃ ነው። ይሄ አዲስ ጥምረት ነው። ይሄ ጥምረት ደግሞ ስታየው በውስጡ ያሉ ሀገሮች ግብፅ አለች፣ ቱርክ አለች፣ ኢራን አለች፣ ፓኪስታን አለች፣ ባንግላዴሽ አለች፣ ማሌዥያ አለች፣ ናይጄሪያ አለች።
አዎ፣
ምንድን ነው ያሰባሰባቸው?
ኢንዶኔዥያም አለች ይመስለኛል።
8 ሀገሮች ናቸው።
አዎ
እና ምንድን ነው ያሰባሰባቸው ብለን ስንመለከት እነሱ የሚሉት የኢኮኖሚ ጥምረት ነው። እነዚህ ሀገሮች ደግሞ በጂኦግራፊ አንድ አካባቢ ላይ የማይገናኙ ናቸው።
ልክ ነው፣
ከነዚህ ውስጥ ደግሞ ፓኪስታን የኒኩለር ባለቤት ነች።
ልክ ነው።
ኢራን ወደዛው እየተጠጋች ነው። ቱርክ ደግሞ በድሮን እና በሚሳኤል ምርቷ ትታወቃለች። ስለዚህ እነዚህ ሀገሮች ስብስባቸው ምንድን ነው? እነዚህን ሀገሮች ደግሞ ሌላ ስብስብ ውስጥ ታያለህ።
አዎ፣ አለቃም አላቸው፣ አለቃም አላቸው ቢያስተባብር።
G7 ላይ እንዴ አሁን እነዚህ ስብስቦች የት ታገኛለህ?
ብሪክስ ውስጥ ታገኛለህ።
ብሪክስ ውስጥ ታገኛለህ፣ G20 ላይ ታገኛቸዋለህ።
አዎ፣ በተወሰነ መልኩ
እና ሙስሊም ሀገር ላይ ታገኛለህ የተወሰኑትን፣
አረብ ሊግ ላይ።
አረብ ሊግ ላይ። ምንድን ነው ይሄ ሁሉ ትርምስ? እንደ እንትን ሆነ የእንትና ቡድን የእንትና ቡድን የእንትና ቡድን የእንትና ቡድን እየተባለ አየህ ክፉ የሚሰራውን ስራ። አሁን እነዚህ የተወያዩት በጠቅላላ እስራኤልን በመቃወምና እስራኤል ላይ እርምጃ መወሰድ አለበት የሚል ነው።
ግልጽ እኮ ነው። ይሄ እኮ target ኡ አንድና አንድ ነው። እስራኤል የተነሳችበት ዓላማ አለ። አዎ፣ በዚህ በተለይ ቤተ መቅደሱ ጉዳይ፣ ኢራን ደግሞ ያስነሳችው ደግሞ ማዕበል አለ እና ይሄ ሁሉ አንድምታው ግልጽ ነው እኮ ፓስተር።
አዎ ምንድነው አሁን መሰለህ ግብፅ ስጋት አላት። አሁን እነዚህ የተሰባሰቡበት ቦታ ላይ ስትመለከተው ግብፅ፣ ኢራን እና ተርኪ ለእስራኤል የሚቀርቡ ናቸው።
አዎ
እነዚህ ስጋት ያለባቸው ሀገሮች ናቸው። ሌላው ደግሞ ምንድነው ግብፅ ተረኛ ነች። የጊዜ ጉዳይ ነው እንጂ
አዎ
የውስጥ የፖለቲካም ችግር ያለባት ሀገር ነች።
አዎ
ህዝቡ በመሪው ላይ ተቃውሞ እያሰማ ያለበት ሁኔታ አለ። እነዚህን ነገሮች ስትደምራቸው አንዳንድ ጊዜ አንዳንድ ትንቢቶች የኛ ሀገር ነቢያት የሚናገሩትን ትንቢት ሰምተህ ከሆነ ዓለም ላይ ሰላም እንደሚሰፍን ምናምን መረጋጋት ነው። እንደዛ የሚሆን የሚባል ነገር የለም። አውሬው ሲመጣ ይሆናል። ያኔ ቤተክርስቲያን ላትኖር ትችላለች፣ ንጥቀት ሊሆን ይችላል።
አዎ
ግን ጦርነት ከዚህ በፊትም ተናግሬዋለሁ። የጦርነት ባህሪው አንዱ ምንድን ነው? በዓለም ላይ ትልቅ የኢኮኖሚ crisis ን ያመጣል። ለምሳሌ አሁን ላይ አውሮፓ ውስጥ ከፍተኛ የኑሮ ውድነት አለ። ለምንድን ነው ብለህ ስትመለከት በፊት በቀላል በርካሽ ከራሻ ይገቡ የነበሩ ጋዝ ገብተዋል፣ ነዳጆች አሁን አይገቡም። የስንዴ ምርት አሁን አይገባም። ከዩክሬን ይገባ የነበረው የስንዴ ምርት ቀንሷል።
ተቋርጧል።
በዘይት ምርታቸው ዩክሬኖች ይታወቃሉ፣ በስንዴ ምርታቸው ይታወቃሉ።
ልክ ነው።
ስለዚህ እነዚህ ሁሉ ሲቀንሱ ምንድን ነው የሚሆነው? የኢኮኖሚ crisis ነው የሚፈጠር። ድሃ ሀብታም፣ ያለው የሌለው አይለይም። ተመልከት እስኪ የዩክሬን ከተሞችም እንዴት እንደወደሙ ተመልከት እስኪ ጋዛ እንዴት እንደወደመ።
ተመልከት እስቲ ደማስቆ እንዴት እየወደመች እንዳለች፣
ልክ ነው። የመን፣
የመን እንዴት እየወደመች እያለ
ያው ጎረቤት ሶማሊያን መጥቀስ ይቻላል።
ምንም አየህ፣ አሁን ከጦርነት የሚገኝ ትርፍ የለም። ከጦርነት ትርፍ የሚያገኘው አውሬው ብቻ ነው።
ልክ ነው።
ለምን? አንደኛ በጦርነቱ ብዙዎቹን ወደ ሲኦል ይወስዳል። ሁለተኛ ምድር በምጥና በጭንቅ እንድትሆን ያደርጋል። ሶስተኛ እሱ በሚመጣበት ሰዓት ኢኮኖሚውንም ምኑንም ሲያረጋጋ እውነት አምላክ መጣ፣ ክርስቶስ ተገለጠ ብለው ሰዎች ሁሉ እንዲሰግዱለት ያደርጋል። ስለዚህ ነው ከዚህ ልናመልጥ የሚገባበት ምክንያት ያ ነው።
እውነት ነው።
አምልጡ የሚለን እኮ መጽሐፍ ከዚህ ነው። ገብቶሃል? የሰላም አምላክ አይደለም እርሱ። ሰላምን ሊሰጥ አይችልም። ረፍትን ሊሰጥ አይችልም። ስለዚህ እኮ ነው ብር ውስጥ ረፍት የለም የምንለው። የሰራነው ህንፃ ውስጥ የተሰራው ህንፃ ውስጥ ረፍት የለም። እነዚህ ትምህርቶቻችን ናቸው፣ lesson ኦቻችን ናቸው።
ትክክል።
በአንድ ጀንበር አሁን እኛ ሀገር ራሱን የሚጥልበት ያጣ ሀብታም፣ ምን ማድረግ እንዳለበት ማወቅ የተሳነው ሀብታም በአንድ ጀንበር ድሃ ሊሆን ይችላል።
ልክ ነው።
ገብቶሃል? ማምለጫ ኢየሱስ ነው የምንለው ለዚህ ነው። ሀብትም፣ ዝናም፣ ስልጣንም፣ እውቀትም፣ ችሎታም ሃይማኖትም አያስመልጥም።
እውነት ነው።
የሚያስመልጠው የናዝሬቱ ኢየሱስ ብቻ
አሜን።
ነው። ዮሐንስ ሲመ ከሚመጣው ቁጣ ትድኑ ዘንድ ማን ነገራችኋል? ገብቶሃል? ንስሐ መጥተው ዮሐንስ ጋር ሲገቡ ከሚመጣው ቁጣ እንድታመልጡ ማን ይነገራችኋል? ገብቶሃል? ማምለጫ ኢየሱስ ነው።
አሜን።
ለዚህ እኮ ነው ዳዊት በእኔና በሞት መካከል አንድ እርምጃ ቀረ ይልና እግዚአብሔር ጣልቃ ገባ ይላል።
እውነት ነው።
አየህ፣ የምሕረት አምላክ ኢየሱስ ክርስቶስ ብቻ ነው።
አሜን።
የይቅርታ አምላክ ኢየሱስ ክርስቶስ ብቻ ነው።
አሜን።
ለሰው ልጆች ዋጋ የከፈለ ኢየሱስ ክርስቶስ ብቻ ነው። ዛሬ ብዙዎችን የዓለም መሪዎች አውሬው ተከራይቷቸው የገዛ ሕዝባቸውን ድህነትና ሰቆቃ ምጥ ውስጥ ጭንቅ ውስጥ ይከታሉ። ለምንድን ነው የሚከቱት? መጠቀሚያው ናቸው።
ልክ ነው።
የእሱ መጠቀሚያ ናቸው። ገብቶሃል? መጠቀሚያ ናቸው። ለዚህ ነው ዛሬ መሪዎች ወላዋይ የሆኑበት ምክንያት አቋም የላቸው። ጀርመን እዛ ጋር ከኔቶ ጋር አባል ነች። እዚህ ጋር ደግሞ ለእስራኤል ማስጠንቀቂያ ትሰጣለች። ቱርክ የኔቶ አባል ነች። ገብቶሃል? አሜሪካ የኔቶ አባል ነው። ነገር ግን ደግሞ ቱርክ ከእስራኤል ጋር ለመዋጋት አፍጣ ቆማለች። እዚህ ጋር የሰላም ድርድር ይደረግና 15 20 ደቂቃ አንድ ምዕራፍ ሳይሄድ ይፈርሳል። አየህ፣ መፍቻው ምድር ላይ የለም። መሪዎች ሊፈቱ አይችሉም።
ልክ ነው።
ከዚህ በኋላ እንደዚህ ነው የሚሆነው። መፍታት አይችሉ፣ ምላሽ መስጠት አይችሉ። ምላሽ መስጠት የሚችለው የሰማይ አምላክ በመስቀል ላይ የሞተው ደሙን ያፈሰሰው ስለኛ በሙታን መካከል የተነሳው በአብ ቀኝ ያለው ተመልሶ የሚመጣው የናዝሬቱ ኢየሱስ ብቻ ነው መፍቻ።
ብቻ እውነት
ቁልፉ እሱ ነው። ገብቶሃል?
ልክ ነው።
ወደ እሱ ነው መጮህ ያለብን። እሱን ነው መፈለግ ያለብን። እሱን ነው እንደዛ ሴት ፈልጋ በሕዝብ መካከል ተጋፍታ በጭንቅ ውስጥ ጨርቁን እንደያዘችና እንደዳነች እንዳመለጠች እንደዛ ልንይዘው የሚገባው እሱ ነው። ዛሬም እንደ ትናንትናው የምጽአቱ አዋጅ ነጋሪ መልእክቶቻችን አምልጡ ነው። ወደ መጠለያው ግቡ፣ ንቁ ነው። ሰዓቱ ደርሷል፣ አልቋል ነው ሻለው።
እውነት ነው ፓስተር፣ በጣም ጠለቅ ያለና የጊዜውን ብቻ ሳይሆን እጅግ በጣም አሳሳቢ መልእክት ነው። እንግዲህ እንደ ማንቂያ ደወል ወስደን እኛም ለማምለጥ መትጋት አለብን የሚል መልእክት እኛም እንደ ምጽአቱ አዋጅ ነጋሪ ማስተላለፍ እንፈልጋለን። እግዚአብሔር አብዝቶ ይባርክ። የዓለማችን ሁኔታ በጣም እየከፋ እየከፋ ነው እንግዲህ እየሄደ ያለው። ከኛ የሚጠበቀው አይኖቻችንን ከፍተን አሻቅበን ወደ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስን ማየት፣ እንዲሁ ደግሞ የዓለምን ሁኔታ ደግሞ በማስተዋል ሁል ጊዜ ንቁ ሆነን እንደ ወትሮ ሁሉ እንደምንለው መቅረዛችንን እየሞላን ዝግጁ የምንሆንበት ጊዜና ጊዜ ቢኖር ይህ ጊዜ ነው ብለን እናምናለን። በተለይም ደግሞ በእስራኤል አካባቢ ለሚታየው ጉዳይ ኃላፊነት አለብን። ምክንያቱም ጌታ ኢየሱስ ክርስቶስ ለኢየሩሳሌም ሰላም ጸልዩ ስለሚል ቤተ ክርስቲያን ለዓለም ማህበረሰብም ይሁን ለዚህ ለአይሁድ ማህበረሰብ መጸለይ አለባት ብለን እኛም እናምናለን። እንግዲህ ይህንን አደራ እንድንወጣ እግዚአብሔር ይርዳን። የዛሬው መልእክታችን ይህን ይመስል ነበር። በነገው በቅዳሜ መልእክታችን ደግሞ ሌላ መልእክት ይዘን እንመጣለን። ከወዲሁ ለማሳሰብ እንወዳለን። ይህንን መልእክት ደግሞ እባካችሁን እንግዲህ ላልዳኑም ወገኖች ይሁን ለወዳጅ ዘመድም ቢሆን share አድርጉ፣ like አድርጉ፣ subscribe አድርጉ በማለት የዛሬው ምሽት መልእክታችንን እዚህ ላይ እንቋጫለን። የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።